እስኪ ማቴዎስ 28:19ን አፈራርስልን እስኪ። አንተ የእግዚአብሔርን ቃል የምትቀበል ከሆነ ማቴዎስ 28:19ን አፈራርስልን። ከዛ በኋላ አንተ ጋር እናወራለን። ምንድን ነው ዝም ብሎ ሀሜት ነው?
አፈራርሰኝ ከሆነ በዛ አፈራርሳለሁ።
እስኪ ማቴዎስ 28:19ን አፈራርስልን እስኪ። አንተ የእግዚአብሔርን ቃል የምትቀበል ከሆነ ማቴዎስ 28:19ን አፈራርስልን። ከዛ በኋላ አንተ ጋር እናወራለን። ምንድን ነው ዝም ብሎ ሀሜት ነው?
አፈራርሰኝ ከሆነ በዛ አፈራርሳለሁ። ማቴዎስ 28 ለምን ይፈርሳል?
መጽሐፍ አባቶችን አልቀበልም ብለሃል፣ ሐዋርያትን ግን እቀበላለሁ ብለሃል። ስለዚህ ማቴዎስ 28:19 ላይ ያለውን ቃል አፈራርሰው እስኪ፣ ውሸት ነው በለኝ እስኪ።
Okay፣ ልብ በሉ እንግዲህ አሁን ምንድን ነው ያለው? ማቴዎስ 28ን አፈራርስልኝ አለ። ማቴዎስ 28ን የተናገረው አባ ጊዮርጊስ ዘጋስጫ አይደለም፣ ሉተር አይደለም የተናገረው። እሱን የተናገረው ጌታዬ ኢየሱስ ነው። የጌታዬ ኢየሱስ ክርስቶስ ቃል ምን
እኮ እሱን ትቀበላለህ አንተ? አንተ ማቴዎስ 28:19 ትቀበላለህ?
አድምጥ brother፣ አድምጥ መጀመሪያ እነዚህን እንደዚህ
ሌላውን ተረት ተወውና አንተ በአባቶች አላምንም ብለሃል። ሌላውን ተረቱን ተወውና ወደ መጽሐፍ ቅዱሱ ተመለስ።
እየየውን ቀስ በልክ አድርገውና ምንድን ነው ያልከኝ?
አንተ እኮ ነህ እየየ ያልክ እኮ እየየ ያልክ አንተ ነህ፣ እኛ አይደለን። እኛማ ቁጭ ብለን 2 ሰዓት ሙሉ እኮ ሰማን እኮ፣ ምንም ጠብ የሚል ነገር አላወራ አልክ። ለዛ ነው በመሀል የገባው።
ድምፀት ያስታውቃል። የእምነት አባቶች በሚባሉት ከሐዋርያቱ በኋላ ያሉ
እኔ ይኸውልህ ስለ ሉተርም ስለ አባቶችም አይደለም ያወራው፣ ስለ መጽሐፍ ቅዱስ ቃል ነው ያወራው።
ማቴዎስ አድምጠኝ እኮ አልኩህ ወንድሜ።
ወደ መጽሐፍ ቅዱስ ተመለስ።
ማቴዎስ 28ን የጻፈው አባ ጊዮርጊስ ነው
ርዕሱ። ምክንያቱም የለጠፍከው ርዕስ ስለ አባቶች ሳይሆን ቀጥል።
እንዳወራ ትፈልጋለህ ወይስ ላውርድ?
እሺ።
እንዳወራ ትፈልጋለህ ወይስ ላውርድ?
ቀጥል።
እሱን እየጠራው ስለነበር ማለት ነው። ገና ስላላወቅህ አንተ ማቴዎስ 28 ማን እንደተናገረው ማን እንደጻፈው አታውቅም። ስለዚህ ማቴዎስ 28ን አፈራርስልኝ ነው ያልከው። በዚህ በማቴዎስ 28 መሰረት ይሄ ሰውዬ ይፈርሳል ትክክል ካልተናገረ፣ ይሄም ሰውዬ ይፈርሳል ትክክል
ይኸውልህ ስማኝ አንዴ ኤርሚያስ፣ ኤርሚያስ አንዴ ስማኝ፣ ኤርሚያስ አንዴ ስማኝ።
Mute አድርግ። እሰማሃለሁ። Mute አድርግና ለጠየከኝ ጥያቄ ከመለስኩ በኋላ ከዛ እሰጥሃለሁ። ይኸውልህ በማቴዎስ 28 መሰረት የማቴዎስ 28ን አፍርሰው ያልከኝ አይደል? ይህንንማ እኔ አላፈርስም። ምክንያቱስ ይህን ንግግር የተናገረው ጌታዬ ነው። ጌታዬ ነው የተናገረው። ጌታዬ ኢየሱስ ነው የተናገረው። ጌታዬ ኢየሱስ ክርስቶስ በተናገረው አባ ጊዮርጊስ ዘጋስጫ እንደ ማቴዎስ 28 እንደ ወንጌሉ ካልተናገረ የአባ ጊዮርጊስ ዘጋስጫ ትምህርት ይፈርሳል ማለት ነው። እንደ ማቴዎስ 28 ካልተናገረ የሉተር ትምህርት ይፈርሳል ማለት ነው። እንደ ማቴዎስ 28 አንተው ራሱ ካልተናገርክ የአንተ ይፈርሳል ማለት ነው። እንደ ማቴዎስ 28 እኔ ካልተናገርኩ የኔም ትምህርት ይፈርሳል ማለት ነው። የማን ይቆማል? የጌታዬ የኢየሱስ ብቻ። አዎ፣ የእሱ ይጸናል። አፍራሹ እሱ ነው፣ ገንቢውም እሱ ነው። እነዚህ እንደ ወንጌሉ ከተናገሩ እንቀበላቸዋለን። እንደ ወንጌሉ ካልተቀበሉስ አባ ጊዮርጊስ ዘጋስጫ፣ ሉተር፣ ካልቪን፣ ጆን ካልቪን፣ ዝዊንግሊን፣ ጀምስ እንትና የለም። የተናገሩትን እናነባለን። እንደ እግዚአብሔር ቃል ከእግዚአብሔር ቃል ጋር የሚስማማ ከሆነ እንቀበላለን። አባ ጊዮርጊስ፣ አባ ሕርያቆስ፣ አባ ኤፍሬም፣ አባ ዘበርጋ፣ አባ አለንጋ ብለህ ብትለኝ እንደ እግዚአብሔር ቃል የተናገሩት የሚስማማ ካለ እቀበላለሁ። ካልሆነስ አልቀበልም፣ አልቀበልም። ጌታዬን ግን ለዘላለም ተቀብየዋለሁ። ሐዋርያቱን ግን አዎ ተቀብያቸዋለሁ። የብሉይ ኪዳን ነቢያትን ግን ተቀብያቸዋለሁ። ከነዚህ አባቶች ውልፊት የለም ይላል የሀገሬ ገበሬ። ጌታዬ ነቢያቱን ትንቢት አስነስቶ አናግሯል። ጌታዬ ሐዋርያቱን በመንፈስ ቅዱስ ተነርተው እንዲጽፉ አድርጓል። አለቀ። እነዚሁ አባቶቼ ላይ አምኜ ድብን እላለሁ። ማንም ትውልድ ቢመጣ በእነዚህ አባቶች ትምህርት እፈጨዋለሁ አልኩ፣ እፈጨዋለሁ። ጴንጤ ይሁን ኦርቶዶክስ ይሁን ካቶሊክ ይሁን አልኩ። የተናገርከው ከዚህ ምዘዝልኝ አምጣ ምንጩን እልሃለሁ። ከሌለ የለም በቃ አለ። ዳርያስ ዳርያስ ነው የምትባለው። ከሙሴ እስከ ሚልኪያስ ያሉ ነቢያተ እግዚአብሔር በእነሱ የተናገረው ካለ አምጣ እልሃለሁ። ከ12ቱ ሐዋርያት እንዲሁም ቅዱስ ጳውሎስን ጨምሮ የተናገረው ነገር ካለ አምጣ እልሃለሁ። ከሌለ የለም። ከጌታችን ከኢየሱስ ክርስቶስ ወንጌላት ካለ አለ፣ ከሌለ የለም፣ አልቀበልም።
አልቀበልም። ቀልድ እኮ ቀረ አልኩ። ቀልድ ቀረ። አሁን ማቴዎስ 28ን አፍርስልኝ ያልከው ማቴዎስ 28ን ጌታ ስለተናገረው አላፈርሰውም። ከፈለገ እኔ እናንተን በቅዱሱ ቃል ያፈርሰናል። የእግዚአብሔር ቃል መዶሻ ስለሆነ ውስጥ የተቆለለው የእነዚህ ሰዎች ነገር ካለ ማፍረስ አለብህ ማለት ነው። አንተ ለእግዚአብሔር ከወገንክ አባ ጊዮርጊስ ዘጋስጫ ነፍሳተ ማን ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ ማርያም ቅትለኒ በእንቲአሆሙ ብላለች ብሎ የሚለውን ዝም ብለህ አሜን አሜን አትበል። ስለ እነሱ ቤዛ እንደሆን ግደለኝ ብላለች ብሎ አለ ማ አባ ጊዮርጊስ። ሐዋርያት እኮ በዚህ ጉዳይ ላይ ምንም እኮ የጻፉት ነገር የለም። በ13ኛው መቶ ክፍለ ዘመን የተነሳ ሰውዬ ነው እንደሚጽፍልን ማርያም ቤዛዊተ ዓለም ናት ብለው ያለው አባ ጊዮርጊስ ዘጋስጫ ነው ለመጀመሪያ። ቅዱስ ጳውሎስስ ምንድን ነው ያለው? አሐዱ እግዚአብሔር ወአሐዱ ህሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ያለው ቅዱስ ጳውሎስ ነው ስለ ኢየሱስ። እንግዲህ ጳውሎስና አባ ጊዮርጊስ ዘጋስጫ አልተስማሙም ማለት ነው። ጳውሎስ ኢየሱስ ቤዛ ነው ብሎ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ ጻፈ። 13ኛው መቶ ክፍለ ዘመን ላይ የተነሳው ደግሞ መጣና ምን አለ? እመቤቴ ነች ቤዛ አለልህ። እና ይህንን የአሮጊቶች ተረት እውነቴን እኮ ነው የምልህ፣ እግዚአብሔር እንድበቀለው ነው የጠራኝ።
ኤርሚያስ፣ ኤርሚያስ፣ ከርዕሱ shift አታድርግ። ከርዕሱ shift እያደረክ ነው።
የምን ርዕስ ነው? ምንድን ነው አርዕስቱ? ምንድን ነው አርዕስቱ?
የጠየቅከው የመጀመሪያ ለጥፈኸው እኔም ከአንድ ሰዓት በላይ የተቀመጥኩበት የለጠፍከው ስለ ጥምቀት ነው።
ይኸው አርዕስቱ።
ስለ ጥምቀት፣ ስለ ድነት ነው።
ይኸው አርዕስቱ።
ስለዚህ ማቴዎስ 28:19 ምን ይላል? ብዙ ጊዜ የፕሮቴስታንት አስተምሮ የፕሮቴስታንት አስተምሮ አነብልሃለሁ።
አውጣ አውጣና አውጣና
ምንም ማውጣት ስለማያስፈልግ ቃሉን ሁላችንም ስለምናውቀው ማለት ነው።
አውጣና እሺ፣ ችግር የለም። ቃሉን ስለምናውቀው እሺ፣ ተናገር በሀሳቡ ላይ።
ብዙ ጊዜ የፕሮቴስታንት አስተምሮ አሳምነን ነው የምናስተምር ነው የምትሉ።
ማቴዎስ 28 ማቴዎስ 28ን ተናገር። የፕሮቴስታንት አስተምሮ አትበል brother።
ልናገር እኮ ነው፣ ጠብቀኝ እንጂ አንተን አንድ ሰዓት ከምናምን ጠብቄ አይደል?
እኔ ራሴ ፕሮቴስታንት
እኔን 2 ደቂቃ ጠብቀኝ፣ ምን ችግር አለ? ብዙ ጊዜ ፕሮቴስታንቶች አስተምረን ካመነ በኋላ ነው የምናስጠምቅ፣ ያላመነ ሰው አናስጠምቅም ነው የምትሉት። ማቴዎስ 28:19 ግን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የሚለው። እዚህ ጋር ጥምቀት አልቀደመም እና የእናንተን አስተምሮ ገደል አይከተውም?
አልቀደምም።
አይከተውም?
የእኛን አስተምሮትም ገደል አይከተውም። አዎ።
አሳየኝ እስኪ። መቼ ነው እናንተ አጥምቃችሁ የምታስተምሩ?
እናውጋ
መቼ ነው?
እናውጋ።
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን እንዲፈጽሙ እያስተማራችሁ ደቀ መዛሙርት ያድርጓቸው ነው የሚል። እዚህ ጋር ጥምቀት ነው የቀደመ ወይስ እምነት ነው የቀደመ?
እናውጋ brother ዬ፣ እናውጋበት አይደል? በሀሳቡ ላይ ማቴዎስ 28 ይወጣል ማለት ነው። ቁጥር 19 እና 20 እንግዲህ ምን አለ?
19 ነው ሀሳቢ ያለ 19 ላይ ነው፣ 20 ላይ አይደለም።
ያው 19 እና 20 አብሮ ጎን ለጎን ነው የተቀመጠው brother ዬ።
19 ላይ ነው ሀሳቢ እሺ።
ወይስ ልክደ ነው ልመልሰው? ማቴዎስ 19 28 19 እና 20።
አንብበው አንብበው።
Okay፣ ምን ይላል? ራስ አንብበው እስኪ።
እኔማ እኮ ነገርኩህ እኮ፣ በቃሌ ነው የነገርኩህ። ገልጬ ማንበብም አላስፈለገኝም።
እሺ፣ ምንድን ነው ያላቸው? ተገልጧል። እስኪ አሁን አንብበው እስኪ ምንድን ነው ያላቸው ጌታ?
ድጋሜ እኔ ልንገርህ ድጋሜ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው።
እሺ፣ thank you። No እስከ ዓለም ፍጻሜ ድረስ ሁልጊዜ።
ከማስተማር በኋላ ነው የመጣ፣ መጠመቅ ደግሞ ቀደመ። ስለዚህ የእናንተ አስተምሮ አይጋጭም እዚህ ጋር?
አይጋጭም። እንዴት እንደማይጋጭ ልንገርህ። እቺ ምንድን ነው ብሎ የሚለው እንግዲህ ምን በሉና ነው ያለው? Mic ን ክፈተው፣ እያወራ ነው እኔ እናንተ። እንግዲህ ምን በሉ ነው ያለው? Hello።
ታስረዳ ይመስሉኝ እኔማ አነበብኩት እኮ።
እንግዲህ ምን በሉና ነው ብሎ የሚለው ነው ያልኩ።
አስረዳንና አንድ እንደሆነ ይህ ወደ ዓለም ሂዱ አላቸው። ወደ ዓለም ወንጌል እንዲሰሩ ወደ ዓለም ሲያሰማራቸው ነው ይሄን ነገር የተናገረው።
እንግዲህ ምን በሉ አለ ይላል እዚህ ጋር። እባክህ ምን በሉ አለ ይላል እዚህ ጋር።
ሂዱና
አዎ እሺ፣ አንድ ክርስቶስ ሌላ ስቶች no ይሄኛው አይደለም ሌላ።
ሌላ እስክሪብቶ ከዛ ሲፈልግ ማማ አንዴ የጠብቁኝ ወገኖች፣ ቆይ። Okay፣ እዚህ ጋር ግን okay፣ ታዩ ማማ አግኝቼዋለሁ። እሺ አዎ ጌታችን ኢየሱስ ለሐዋርያቱ ምን አለ? እንግዲህ ሂዱና፣ ወዴት ነው ሂዱ ብሎ ያላቸው? ወንድምዬ ወደ ዓለም ነው አይደል? Conversation ነው የምናደርገው። እየመለስኩልህ ነው። እኔ በደንብ ነው የምመልስልህ። ሂዱ ያላቸው ወዴት ነው?
ወደ ዓለም፣ ወደ አሕዛብ፣ ወደ ማያምኑ ሰዎች ማለት ነው።
ወደ
ማያምኑ ሰዎች አይደል የላካቸው?
ወደ ዓለም። Okay፣ ወደ ዓለም ሂዱና ከዛ ምን በሉ አለ? አጥምቁ ነው ያለው። እዚህ ጋር ነው ጨዋታው የሚያልቀው ማለት ነው። ወደ ዓለም ሂዱና አጥምቁ።
ክፈተው ክፈተው። ሂዱና ወደ አሕዛብ ሁሉ ሂዱና አለ።
እኮ አጥምቁ ነው ያለው።
ወደ አሕዛብ ሁሉ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል።
እሺ ኃይለ ቃሉ መነሻችን ይሄ ነው። አዛዡ ጌታችን ነው። የታዘዙት ሐዋርያቱ ናቸው። እንግዲህ ሂዱና ወዴት? ወደ ዓለም። ከዛ አጥምቁ ነው ያለው ወይስ ምንድን ነው ያለው?
ወደ ዓለም ይኸውልህ ኤርሚ፣ ኤርሚ ቆይ ኤርሚ፣ ወደ ዓለም የሚለውን ወደ አሕዛብ ነው የሚል። አንተ ለምን ትቀይረዋለህ? ወደ አሕዛብ ነው የሚል። አሕዛብ በለው እሱን።
እሺ ወደ
ምክንያቱም አሕዛብ ማለት ያላመኑ ሰው ስለሆነ ማለት ነው።
አሕዛብ ማለት አሕዛብ ማለት ምን ማለት አሕዛብ ማለት ምን ማለት ነው?
አሕዛብ ምንድን ነው? እዚህ ጋር ያላመነ ሰው ነው። አሕዛብማ ያላመነ ሰው፣ ክርስቶስ የማያውቅ ሰው ማለት ነው።
ተሳስተሃል። አየህ፣ አሕዛብ ማለት ህዝቦች ማለት ነው። ትርጓሜ
እሺ ህዝቦች የሚሆን ችግር የለም፣ ግን ክርስቶስ የማያውቁ ናቸው።
አምጣ brother፣ አሕዛብ ብሎ የሚለው ህዝቦች ማለት ነው። አንደኛው ትርጉሙ ማለት ነው። Okay፣ ወደ አሕዛብ ሂዱ ብሎ ሲል አንተ ባልክበት እንሂድ። አሕዛብ ብሎ የሚለው ማለት ነው። Okay።
እስኪ አንድ ይቅርታ፣ አንድ ይቅርታ፣ እኔም እንድስተካከል፣ እኔም ወደፊቱ እንድማርና ይህን ነገር እንዳልደግመው ምንድን ነው የሚባል መዝገበ ቃላት ላይ አሕዛብ ማለት ህዝብ ነው የሚለውን እስኪ ብታሳየኝ። ምክንያቱም አንተ ጋር ብዙ መጽሐፍ ስላለ መዝገበ ቃል አይጠፋም።
Okay፣ ፈልገህ ማየት ትችላለህ ከፈለክ። አሁን ወደ መዝገበ ቃላት
እኔ እስካሁን እስከማውቀው አሕዛብ ማለት ማያምን ማለት ነው ብዬ ነው።
ብቻ በዛ ብቻ ነው የምታውቀው?
በዛ ብቻ ነው የማውቀው።
እሺ፣ መዝገበ ቃላት ነው። እዛ ጋ ነው ቀዩ ማማ፣ ቀይ ስስ ነገር የሆነ ቀይ መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት። እኛ እኮ መጽሐፍ ቅዱስንም አሳይተን መዝገበ ቃላትም አሳይተን brother። አታዩማ ማማ አግኝቼዋለሁ። እሺ።
Okay፣ አሕዛብ እንግዲህ መዝገበ ቃላት ገና ፍለጋ ላይ ልታስገባኝ ነው። ስላላመንከኝ ነው አይደል? መዝገበ ቃላት ላይ ያሳየ ያልከኝ።
አሕዛብ ማለት ማያምን ሰው ነው። እስኪ ለማንኛውም ወደ ሀሳቡ እንመለስና ሀሳቡን
አይ፣ ስላላመንከኝ ነው አይደለ? ግን አሳየኝ ብለህ ያልከው።
ደስ ይለኛል። አዎ፣ ባየው ደስ ይለኛል።
እሺ፣ ጊዜ ሊወስድብኝ ነው። መጽሐፍ ቅድመ መዝገበ ቃላት
ደስ ይለኛል። ምክንያቱም እኔም እንድማር ሌላ ጊዜ እንዳልሳሳት፣ ዛሬ ተሳስቼ ከሆነ ሌላ ጊዜ እንዳልሳሳት ባየው ጥሩ ነው።
አዎ፣ እሱን ደግሞ መፈለግ በጣም ሰፊ ነው፣ ጊዜ ይወስዳል። አየህ፣ እንደዚህ ዝም እንድል ታደርጋለህ ማለት ነው። ከፈለክ በኋላ ላይ ሌሎች ወገኖች ሲያወሩ አውጥቼ ያሳይሃለሁ። Okay፣ አሕዛብ ማለት አንደኛው በመጽሐፍ ቅዱስ ህዝቦች ማለት ነው። ሁለተኛው ደግሞ አሕዛብ ተብሎ የተጠራው ከእስራኤል ቤት ውጭ የሆኑ ኪዳን የሌለው ህዝብ ማለት ነው። ከእስራኤል ቤት ውጭ፣ ከእስራኤል ቤት ውጭ የሆኑ ማለት ነው። ከዚህ ውጭ ያሉት አሕዛብ ተብለው ተጠርተዋል። ይሄኛው ኪዳን ያለው ህዝብ ነው። አሕዛብ ደግሞ የተባለው ኪዳን የሌለው ማለት ነው። ኪዳን okay የሌለው ማለት ነው። ይሄን አሳያለሁ በኋላ ሌሎች ሲናገሩበት። እሺ okay። ስለዚህ ወደ ማቴዎስ 28 አፍርሰው ብለህ ያልከኝን ቃል አላፈርሰውም። ለምን ደግሞ አላፈርሰው? የእግዚአብሔር ቃል ስለሆነ ማለት ነው። እኔም ማፈርሰው እንደ እግዚአብሔር ቃል ትክክል ያልሆኑ አባቶች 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 ተብሎ የተለጠፈን የትውልድን ታሪክ ነው የተናገሩት። በመጽሐፍ ቅዱስ ስንመዝነው የለም፣ መጽሐፍ ቅዱስ ላይ የለም። የሌለውን ግን እናፈርሳለን ማለት ነው። በእግዚአብሔር ቃል ላይ ስለሌለ፣ የእግዚአብሔር ቃል ላይ የሌለን
ለመሰለህ እኔ አፍርሶ ያልኩ ለምን እንደሆነ ታውቃለህ ኤርሚያስ? በደንብ ሰምተኝ ከሆነ አፍርሶ ያልኩ እናንተ ብዙ ጊዜ ፕሮቴስታንት አስተምሮ ካስተማርን ካሳመን በኋላ፣ ክርስቶስን ካመኑ በኋላ እናጠምቃችኋለን ነው የእናንተ የእምነት መገለጫችሁም ላይ ያለ እምነት ብቻ ስለሚል ማለት ነው።
አልጨረስኩም እኮ ግን። ልክ ነው። ልክ ነው። እሱ ልክ ነው። ልክ ነው።
እዚህ ጋር ግን ከማመናቸው በፊት እንዲጠመቁ እግዚአብሔር አዟል። ይህን የተናገረው ሐዋርያም አይደለም፣ ኢየሱስ ክርስቶስ ራሱ በቃሉ ነው የተናገረው።
አላዘዘም brother። ኢየሱስ ክርስቶስ Brother፣ ኢየሱስ ክርስቶስ እዚህ ጋር ሰዎች ሳያምኑ በፊት አጥምቁ አጥምቁ አላለም።
ትቀበለዋለህ ይህን ጥቅስ? እስኪ እንግዳ መጽሐፍ ቅዱስን ክፈተውና የቅድም የከፈትከው መጽሐፍ ቅዱስ ክፈተውና ምንድን ነው የሚል?
እኔ መጽሐፍ ወዳጄ
እንግዲህ ሂዱ ክፈተው። እንግዲህ ይሄ
ምንድን ነው የፈለግከው brother? ቅድም አስነበብኩ፣ አነበብን። ሂዱና ብሎ የሚለውን ገና አሕዛብ ብሎ የሚለውን ወደ ዓለም ብሎ የሚለውን አሕዛብ በለው አልከኝ። ወደ ዓለም ማለት nation ማለት ነው። አሕዛብ ማለት nation ህዝብ ማለት ነው። ይሄንን ለማለት መዝገበ ቃላት አውጣልኝ አልከኝ። ጊዜን ላለመፍጀት ፈልጌ እንጂ ስምንት መዝገበ ቃላት እጄ ላይ አለ። ማንም እጅ ላይ የሌለ ማለት ነው። ማናችሁም እጅ ላይ። አሁን እሱም በኋላ አሳይሃለሁ። አሁን ደግሞ መልሰህ ደግመህ አንብብልኝ ትለኛለህ። አነበብነው አይደል? የአምላኬን ቃል አነበብነው አይደል? ስለዚህ
No፣ ይኸውልህ አንብብልኝ ያልኩህ አንተ እኮ አራት ጊዜ አስነብበኛል። ይሄን ቃል አንተ አራት ጊዜ አስነብበኛል። እኔ ያልኩ ሰው ሳያምን ሳይመሰከርለት
Okay። ስለዚህ አሁን አንተ ብድርህን ለመመለስ ነው። ላንብብልህ አራት ጊዜ፣ አራት ጊዜ ላንብብልህ።
አረ እንደዛ ብዬ አይደለም። እኔ ለመማማር ነው የመጣሁኝ። እኔ ለመማማር ነው የመጣሁኝ።
Okay፣ ለመማማር ከሆነ
እዚህ ጋር ይኸውልህ ምን ይላል መሰለህ? Verse by verse እንየው። Verse by verse ስናየው ምን ይላል መሰለህ? እንግዲህ ሂዱና አሕዛብን ሁሉ አለ አሰማራቸው ለወንጌል ስራ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። አሁን እዚህ ጋር ሂዱና አጥምቋቸው ቀደመ። ያዘዝኳችሁንም ከዛ ከጥምቀት በኋላ ምን መጣ? ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ፣ ማስተማር በኋላ ሆነ ማለት ነው። እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ። አሁን እኔ እኮ እንድትመልስልኝ የፈለግኩት የፕሮቴስታንት አስተምሮ አስተምረን ካሳመን በኋላ ነው የሚጠመቁት ነው ምትሉ ማለት ነው የእምነት መገለጫችሁ ላይ። ይሄ ግን ይሄ የመጽሐፍ ቅዱስ ጥቅስ ምን ቀደመ? ጥምቀት ቀደመ። ይህን ነገር ትቀበላለህ ወይ ነው የኔ ጥያቄ።
እሺ፣ አሁን የኛን ላስረዳህ ልታስወራኝ አልቻልክም። ስለዚህ ምን እንደው ማድረግ ያለብኝ እዚህ ብዙ ህዝብ አስቀምጬ ጫጫታ ከመፍጠር ልታስወራኝም ስለማትችል ምንድነው ማድረግ ያለብኝ? ይህን ክፍል በጣም ብዙ ጊዜ ደጋግሜ ተናግሬበታለሁ። አሁንም ደስ እያለኝ አምላኬን ቃል እንደ ንጹህ ውሃ እየጠጣሁት ለትውልድ መናገር ደስ ይለኛል። ልታስወራኝ ግን ስላልቻልክ ምንድነው አሁን አንተ ብለህ የምትለው? በዚህ በማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ በተጻፈው ቃል መሰረት ያዘዝኋችሁን ምንድነው? በአብ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ብሏልና ይሄ እያጠመቃችኋቸው ብሎ የሚለው ቀዳሚ ነገር ነው ብለህ እያልከኝ ያለው ምን እያለች እያጠመቃችሁ፣ okay፣ እያጠመቃችሁ ከዛስ ያዘዝኋችሁን ሁሉ እንዲጠብቁ አስተምሯቸው አስተምሯቸው። ከዛ ሶስተኛ እያስተማራችሁ ደቀ መዛሙርት አድርጓቸው። ደቀ መዛሙርት አድርጓቸው። አሁን የወንድማችን ያንተ ሙግት ምንድነው? ወይ ደግሞ ያልገባህ ነገር ምንድነው? ማቴዎስ 28 ላይ ቁጥር 19 እና 20 ላይ ጌታችን ሲናገር የተናገረው በዚህ ክፍል መሰረት ጥምቀት ነው ቀዳሚ የሚሆነው ነው አይደል? ያንተ ዋነኛው ሙግትህ ጥምቀት ቀዳሚ ነው። እቺ ቃል ትያዝልኝ። ጥምቀት ቀዳሚ ነው፣ ትምህርት በኋላ ነው፣ ደቀ መዝሙርነት በኋላ ነው። ጌታችን ይሄንን እዚህ ጋር የተናገረው በዚህ ቃል መሰረት ስትሄድ አዎ ጥምቀት ቀዳሚ ይመስላል። ከዛ ትምህርት ቀጥሎ ያለ ይመስላል። ከዛስ ደቀ መዛሙርትነት ቀጥሎ ያለ ይመስላል። ጥምቀት ቀዳሚ፣ ማስተማር ቀጥሎ፣ ከዛ ደቀ መዝሙርነት ይመስላል ማለት ነው። አሁን የእኛን ነገር ብነግርህ አትረዳኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን በወንጌል የአንድምታ ትርጓሜው ላይ ምን እንዳለች ልንገርህና በአንድ ድንጋይ ሁለት ወፍ እንዲሉ ጨዋታውን በዚህ እንጨርሰው ማለት ነው። ምን አለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ማቴዎስ ወንጌል መጽሐፍ
ኤርሚ ቆይ አንዴ፣ ኤርሚ አንዴ ይቅርታ፣ ኤርሚ አንዴ ቆይ ይቅርታ። እኔ አሁን የጠየቅኩ ስለ ኦርቶዶክስ አንድምታው እንድትነግረኝ ሳይሆን ስለ እናንተ ቤት ነው የጠየቅኩ።
የኔም ልመልስልህ አላስወራም።
የኦርቶዶክሱንም አውቀዋለሁ።
ምን አለች የኦርቶዶክስ? ምን አለች? ካወቅከው ምን አለች?
አይደለም የኦርቶዶክስን አስተምሮ አይደለም እኮ የጠየቅኩ።
ካወቅከው ምን አለች? ጥምቀት ይቀድማል አለች። ቆይ ጥምቀት ይቀድማል።
ወንድምነት ይኸውልህ የፕሮቴስታንትን አስተምሮ ነው እንጂ የጠየቅኩ የእኛን
የፕሮቴስታንቱን ልንገርህ ብዬ ይኸውልህ፣ እኔ እንግዲህ እንደዚህ አይነት ጭቅጭቅ አልወድም።
በቃ የፕሮቴስታንቱን ነው የምትነግረኝ። አሁንም
አድምጠኝ እባክህ። የእኛን ልንገርህ ብዬ እስክሪፕቶዬን አስልቼ ወረቀቴን አዘጋጅቼ ልንገርህ፣ እኔ ፕሮቴስታንት ነኝ፣ የወንጌል ሰባኪ ነኝ፣ የወንጌል አስተማሪ ነኝ፣ ልንገርህ ብዬ ጌታችን ማቴዎስ 28 28 ጀምሮ ለሐዋርያቱ አዘዘ። ምን አለ? እንግዲህ ሂዱና ብሎ የሚለው ሂዱ ብሎ ሲል ወደ ዓለም ነው ብዬ ስለ የለም ሰርዝ ወደ አሕዛብ ነው ብለህ አስባልከኝ። አሕዛብ ማለት ህዝብ ማለት ነው ብዬ ብለህ አምጣ በመዝገበ ቃላት አልከኝ። ይሄ ማለት አሕዛብ ህዝብ ነው። ደግሞ ሌላም ደግሞ ከእስራኤል ቤት ውጭ የሆነው ኪዳን ያለው እስራኤል፣ ኪዳን የሌለው አሕዛብ ተብሎ ተጠርቷል ብሎ በሚል መዝገበ ቃላት ላይ ሂድ አልከኝ። ይሄን ሁሉ ምንድን ነው ያልከኝ? እዚህ ጋር ልቀጥለው የነበረውን ነው ያስቆምከኝ ማለት ነው። አሁን ስለዚህ አንተን እኔ የእኛን ትምህርት ከፈለክ በኋላ
እንደዛ ከሆነ ኤርሚ ወንድምነት እንደዛ ከሆነ የኔ አለመረዳት ስለሚሆን አሁን የኦርቶዶክሱን አስተምሮ እኔ በደንብ ስለማውቀው አሁን አንተ የምትነግረኝ የእናንተን ቤት አስተምሮ
ምንድነው? የኦርቶዶክስ አስተምሮት ምን ይላል? እስኪ ንገረኝ።
የኦርቶዶክስን አስተምሮ እኔ በደንብ አውቀዋለሁ። አሁን እናንተ ብዙ ጊዜ
ማቴዎስ 28 19 ኧረ እንደማመጥ፣
ሰው ሳያምን እሱንማ በኋላ
እኩል አታውራ brother፣ እኩል አታውራ። ካልሆነ ላስወርድ ነው፣ ላስወርድ ነው። እኩል አታውራ፣ ተደማምጠህ አውራ brother። እኔ እናንተ ሁለታችን ነው የምናወራው። ቤት ውስጥ ግን 40 ሰው ያለ ነው የሚመስለው። ሁለት ሰው እያወራ ከእኔ ጋር ተደማመጥ፣ እኔም አንተን ላድምጥህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የማቴዎስ 28 19ን ምን ብላ ነው የተረጎመችው? ጥምቀት ይቀድማል ብላ ነው የተረጎመችው? ወንጌል ቅዱስ የአንድምታ ትርጓሜ ላይ አውቀዋለሁ ብለህ ስላልከኝ ንገረኝ። እኔ መጽሐፉ አለኝ፣ ይኸው ገልጬዋለሁ። ምን ብላ የተረጎመችው? ጥምቀት ይቀድማል ብላ ነው? ቶሎ በል ንገረኝ። ጥምቀት ይቀድማል ብላ ነው የተረጎመችው የኢትዮጵያ ኦርቶዶክስ ቤተክርስቲያን?
አረ እኔ ስለኛ ቤተ እምነት ላወራ አልመጣሁም።
ጥምቀት ይቀድማል ብለህ ነው።
ምክንያቱም ጠይቁን ብላችሁ ስለ ጥምቀት ጠይቁን ብላችሁ የለጠፋችሁ ለእናንተ ስለሆነ አሁን
Mute አድርግ፣ mute አድርግ፣ mute አድርግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተን አሁን እዚህ ልትከራከርበት የመጣኸውን ትምህርት ከኛ ከወንጌላውያኑ አማኞች ትምህርት ጋር ስለሚመሳሰል እኔ አሁን ላስረዳ ብዬ በእስክሪብቶ የጀመርኩትን ልታስወራኝ ስላልቻልክ እኔ ደግሞ ጊዜውን መጠቀም ስለምፈልግ ለትውልድ ወንጌል መስበክ ስላለብኝ ምንድነው የማደርገው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ምን ብላ ተረጎመች? ጥምቀት ይቀድማል ብላ ወይስ ምን ይቀድማል ብላ? ማቴዎስ 28 ቁጥር 19፣ ቁጥር 19 ያው ምን ይላል? ሁሩ ወመሃሩ።
አንድ ኤርሚዬ፣ መስፍኔ ወንድማችን እንኳን ደህና መጣህ። ይቅርታ የሰው ትኩረት ስለሚሰርቅ ቪዲዮውን ይቅርታ አጥፋው። እሺ ተባረክ ወንድም።
ችግር የለም። በኋላ ላይ እናደርገዋለን መሰለኝ። ከፈለክ ትልቁ ላይ አድርጌ በኋላ ላይ እናደርገዋለን። እሺ ምን አለች? ያው ሁሩ ወመሃሩ ኩሎ አሕዛብ፣ አሕዛብ ማለት ወደ ህዝብ ሁሉ ማለት ወደ nation ወደ ትውልድ ማለት ነው። ሄዱ አለች። ከዛስ ሄዳችሁ ሰውን ሁሉ አጥምቁ አላለችም፣ አስተምሩ። ከዛስ ስታጠምቋቸው በአብና በወልድ በመንፈስ ቅዱስም አጥምቋቸው። ጥምቀቱ ከትምህርቱ አልቀደመም። ትምህርቱን ያስቀደመችው ኦርቶዶክስ እንኳን በአንድምታ። አለቀ ማለት ነው። አለቀ ማለት ነው። ጫጫታው እዚህ ጋር ይዘጋል ማለት ነው። ከተማርክ ከራስ ቤተክርስቲያን እንኳን የአንድምታ ትርጓሜ ተማር። እኔ ባሳይህ የእናንተ ነው ብለህ እንዳትለኝ ብዬ አይደለም። ምንም ቅድም በስክሪፕቶ እየጻፍኩኝ ለህዝቡ ካሳየው በኋላ ልቀጥል ነበር። ኦርቶዶክስ ግን ምን አለች? ሄዳችሁ ሰውን ሁሉ አጥምቁ ብላ አላለችም። ቁጥር 19 ላይ ያው ሰውን ሄዳችሁ ምን በሉ? አስተምሩ፣ ስበኩ፣ አስተምሩ ነው። ከዛስ አጥምቁ ነው። ሳታስተምር በፊት የምታጠምቀው የለም ማለት ነው። አለቅ። ሳትሰብክ በፊት ሳታጠምቅ በፊት የምታስተምር። አሁን ኦርቶዶክስ ይህንን ተግባራዊ አላደረገችውም። እርግጥ እንደዚህ ተረጎመችው እንጂ በተግባር ግን አንተንም ይሁን ሌሎቹን ሳታስተምር ነው የምታጠምቀው። ከማህፀን እንደወጡ በ40 ቀን ታጠምቃለች ማለት ነው። ወንድ ከሆነ፣ ሴት ከሆነ በ80 ቀን። ትርጉሙ ላይ ትክክል ናት፣ ድርጊት ላይ ግን ተሳስታለች። ያው ሄዳችሁ ሰውን ሁሉ አስተምሩ። አንተ ጥምቀት ይቀድማል ብለህ ስትለኝ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደጻፉት እንደተረጎሙት የአንድምታ ትርጓሜ ከቀደሙ አባቶች by the way ይህንን የሰሩ ስንት መጽሐፍ በጥሩ ሁኔታ ሲሰሩት ይሄኛውን የጠረዘ የትንሣኤ ዘጉባኤ ማተሚያ ቤት ነው። By the way እንደዚህ እንዲላቀቅ ማድረጋቸው በጣም ነው በእውነት እኔ በጥንቃቄ ነው መጽሐፍ የሚይዘው። የመጀመሪያ ጊዜ ይሄ መጽሐፍ እንደዚህ ሲበተንብኝ ግን በደንብ አስታክዬ እኔ በከፍተኛ አሚር እንደገና ሲይዘዋለሁ። መጽሐፍቶችን በጥንቃቄ ነው የሚይዘው፣ በጥንቃቄ። እንደዚህ አሁን እንደ ጎስቁሎ ሲታይ ደስ አላለኝም ለእኔም ለራሱ። Okay፣ ያው ይሄ ማለት ህትመቱ ላይ የተወሰነ ማጣበቂያ ነገር ይጎለዋል ለማለት ነው። Anyway ከቀደሙ አባቶች ሲወርድ ሲዋረድ የመጣው ንባብና ትርጓሜው በአንድምታ ያው ፓትርያርኩ አቡነ ማን ናቸው?
ቅድም ምን አልክ የመሰለ ኤርሚ፣ አባቶችን ከሌን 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 አልቀበልም ስትል ነበር።
አባ ጳውሎስ።
አሁን ደግሞ የአባቶችን መጽሐፍ እንደ ማስረጃ እያመጣህ እያሳየኝ ነው።
Brother፣ አዎ፣ አልቀበልም፣ አልቀበልም። እንደምንድን ነው የማልቀበለው ነው ያልኩህ?
እኮ ይሄ የምታመጣ የአባቶች መጽሐፍ
እንደ መጽሐፍ አድምጥ brother፣ እባክህ አድምጥ፣ አድምጥ፣ አድምጥ ወዳጄ፣ ወዳጄ ለምንድን ነው የደከምከው?
አንተ ከተናገርከው ነው። እኔ ከየትም አላመጣውም። አባቶችን ቅድም እሺ እሺ ቀጥል።
ለምን የደከምከው? አባቶችን እነ ሉተርን የሚሆን አባ ጊዮርጊስ ዘጋስጫ የሚሆን ማንንም አልቀበልም ብዬ ስለ ለምንድን ነው አልቀበልም እያልኩ? እንደ መጽሐፍ ቅዱስ ጤነኛ ትርጓሜ ያልተናገሩትን ያልተረጎሙትን አልቀበልም፣ መጽሐፍ ቅዱስ ላይ የሌለውን አልቀበልም ነው ያልኩህ። አዎ ደግመዋለሁ። ሉተር የሚሆን አባ ጊዮርጊስ ዘጋስጫ፣ ጆን ካልቪን የሚሆን ዮሐንስ አፈወርቅ፣ ሄሬኔዎስም ይሁን አግናጤዎስ ማንንም እንደ መጽሐፍ ቅዱስ ያልተናገሩትን በጤነኛ ትርጓሜ ያልተረጎሙትን አልቀበልም። እናቱ የወለደችው ተቀበሉ ብሎ ብሎ እፊቴ ሊቆም የሚችል ትውልድ የለም። ይሄኛው ለምን የተቀበልኩት? በጤነኛ
ይሄ አሁን የከፈትከው ይሄ መጽሐፍ ይኸውልህ ኤርሚ
አንተ ሰውዬ እታች ውረድ፣ እታች ውረድ፣ እታች ውረድ። ልታስወራኝ አልቻልኩም። በቤቴ ልለምንህ እንዴ? የተግባቦት ህግ የለ፣ አታደምጥ። እኔ ሳውራ ነው ደግሞ የምታወራው። ለህዝቡ ቢያንስ ካወራው በኋላ እድል እሰጥሃለሁ አልኩ እንዴ። እታች ውረድ brother። ምንም ልታስወራኝ አልቻልክም። ቀደም ልጽፈው የነበረውን አስቆምከኝ። መጽሐፍን ሳመጣ ጭጭ አልክ። አሁን ደግሞ አባቶችን አልቀበልም ብላል። አዎ አልቀበልም። የማልቀበለው አባቶችን እንደ መጽሐፍ ቅዱስ ያልተናገሩትን አልቀበልም። እንደ መጽሐፍ ቅዱስ የተናገሩትን ግን እቀበላለሁ።
አሁን ኦርቶዶክስ ይህንን እዚህ የማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ ያመጣኸውን ቃል ጥምቀት ይቀድማል ብለህ አንተና ሌሎች ኦርቶዶክሳውያን ስትቧችሩ የነበራችሁትን ኦርቶዶክስ አፋችሁን ያዙ እያለቻችሁ ነው። ለምን? ትምህርት ይቀድማል ብላለች፣ ጥምቀት አይቀድምም ብላለች። በትምህርቷ በድርጊት ጥምቀት ይቀድማል ብላለች። በድርጊት እያጠመቀቻችሁ ነው። በትምህርት ግን ትምህርት ነው የሚቀድመው ብላለች። ትምህርቷና ድርጊቷ አንድ አልሆነም እንጂ በትምህርት ቆንጅዬ አድርጋ ነው የሰራችው እዚህ ጋር ማለት ነው። የማቴዎስ 28:19 ማለት ነው። አስተምሩ፣ ሄዳችሁ አስተምሩ ነው ያለችው። ከዛ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ብላ ትምህርትን ከላይ ያስቀመጠችው ማለት ነው። አለቅ። እና ይህንን እንደዚህ ቆንጅዬ ሸጋ አድርገው የተረጎሙትንም እቀበላለሁ። የሉተርንም እኮ ጤነኛውን ትርጓሜ እቀበላለሁ ነው ያልኩ። እንደ መጽሐፍ ቅዱስ ያልተናገረውን ሉተር፣ who's ሉተር፣ ማን ነው ሉተር ነው ብዬ የምልህ? እንደ መጽሐፍ ቅዱስ ካልተናገረ የሉተርንም አልቀበልም። እንደ መጽሐፍ ቅዱስ ስላልተናገረ የአባ ጊዮርጊስ ዘጋስጫን አልተቀበልኩም። እንደ መጽሐፍ ቅዱስ ስላልተናገረ የአባ ሕርያቆስን አልተቀበልኩም። የአባ ጽጌ ድንግልን አልተቀበልኩም። መጽሐፍቶቻቸው እጄ ላይ ስለሌለ እንዳይመስልህ። የኦርቶዶክስን አባቶች እንደ መጽሐፍ ቅዱስ ያልተቀበሉትን፣ እንደ መጽሐፍ ቅዱስ ያላስተማሩትን አልቀበልም ብዬ የጴንጤው ጋር ስመጣ ግን እጥፍ ምል እንዲህ ተጣጣፊ አይደለሁም። ሉተርም እንደ እግዚአብሔር ቃል የተናገረው ካለ እቀበለዋለሁ፣ tick አደርገዋለሁ። ካልሆነስ X። እና ጴንጤው እኮ ያብድብሃል ብሎ ካለ ለምን ጨርቁን አይጥልም? አይመለከተኝም። እኔ የተቀበልኩት የአብ ልጅ ኢየሱስን እንጂ፣ የህይወቴ መሪ አድርጌ የተቀበልኩት የአብ ልጅ ኢየሱስ ክርስቶስን እንጂ ሉተርን አይደለም። ጌታን ተቀበል ብለው ነው ጴንጤዎቹ ያሉት እንጂ ሉተርን ተቀበል ብሎ ያለኝ አንድ ቀን የለም። አንድ ቀን። የተሰበከኝም የአብ ልጅ ኢየሱስ ክርስቶስን ሞትና ትንሣኤውን፣ አምላክነቱን፣ በጎነቱን፣ አዳኝነቱን፣ ምሕረቱን፣ ጸጋውን፣ ፍቅሩን የሰበኩኝ። Okay። ከዛ በቤተክርስቲያን ታሪክ የእምነት አባቶች ተብለው በተባሉት ውስጥ አባቶች ተብለው የተባሉት Reformation ተሐድሷውያን አባቶች ናቸው። የዛሬ 530 ምናምን ነገር ዓመት ላይ የነበሩ ነበሩ። ጀርመናውያን ናቸው፣ ግማሾቹ እንግሊዞች ናቸው ብለው ነገሩኝ። Reformation አባቶች ናቸው፣ ተሐድሷውያን ናቸው ማለት ነው። በዘመናቸው መልካም ሰርተዋል እንደ እግዚአብሔር ቃል። አዎ በጣም ብዙ። እንደው በጥናት የተደገፈ አይደለም፣ በራሴ በግምት ነው የምናገረው፣ ይቅርታ አድርጉልኝ። ሉተር ከሰራው ይልቅ ከሰራው 98% የሚሆነውን ሸጋ ነገር ሰርቷል። ስለዚህም ጌታ ይባርከው። በጥናት የተደገፈ አይደለም። 2% ግን የተሳሳተ ነገር ሊኖረው ይችላል። ለምሳሌ የህፃናትን ጥምቀት የማይቀበል ሰይጣን ያለበት አጋንንት አለበት ብሎ ያለው X ነው። ማን ነው እሱ? እንዲህ በይን ያደረገው ማን ነው? አጋንንት አለባቸው ማለት ነው ብሎ ስላለ አልቀበልም። ይሄ የምንድነው table talk የሚባል የቡና ወሬ ይባላል። የጠረጴዛ ላይ ወሬ አይነት በቃ እንደዚህ ነው። ቅዱሳን ከሞቱ በኋላ ያማልዳሉ ብሏል ሉተር አሉ። Okay ዳርያዝ እልሃለሁ። ዳርያዝ፣ ይሄንም የሉተር ወሬ ነው፣ አልቀበልም። መጽሐፍ ቅዱስ መረጃ አልጠቀሰም። የመጽሐፍ ቅዱስ የሐዋርያቱን የነቢያቱን ኃይለ ቃል አላስቀመጠም። ካላስቀመጠ በቃ የቡና ወሬ ነው፣ የጠረጴዛ ላይ ወሬ፣ አለቀ አለቀ እኮ ነው ብዬ የምልህ። እንዲህ ብሎ ማምታታት የለም አልኩህ። አታምታታም ስልህ ብዬ ስል ለኦርቶዶክሱ ጋር ብቻ አይደለም፣ ጴንጤውም ጋር ይሰራል። እና አባ ጊዮርጊስ ዘጋስጫ ላይ ጠንከር ብዬ የተናገርኩኝ እንደ እግዚአብሔር ቃል ስላልጻፉ ስላልተናገሩ የተናገርኩ ሰውዬ ሉተር ጋር ስመጣ የምጥመለምልማ ከሆነ እኔ የክርስቶስ አገልጋይ አይደለሁም ማለት ነው። በአድሎ ነው የማደርገው ማለት ነው። እንደዚህ ካደረግኩኝ እግዚአብሔር ነፍሴን ከኔ ይውሰዳት። ምኑን የክርስቶስ አገልጋይ ሆንኩኝ? ስለዚህ አባቶች የተባሉ በነበሩበት ዘመን መልካም ነገር ሰርተዋል። አባ ጊዮርጊስ ዘጋስጫም እኮ በመጽሐፋቸው ላይ በጣም ብዙ መልካም ነገር የሆነ ነገር አለ፣ እውነት ለመናገር ማለት ነው። ግን ሁሉ ትክክል ነው አይደለም። ሁሉ ስህተት ነው? በፍጹም በፍጹም። ስለዚህ እያበጠርን በተሰሎንቄ መልእክት መጽሐፍ እያበጠርን እየለየን ቅድም እንዳልኩ አባ ጊዮርጊስ ከተናገሩት ንግግር ውስጥ ስንዴን እናቶች በሰፌድ ላይ አድርገው እንደሚለቅሙ እየለቀምን እንክርዳድ ካለ እያወጣን እንጥላለን። እየለቀምን ስንዴ ስንዴ ካለ ስንዴ ስንዴውን ወደዚህ እናደርግና የአይጣር ካለ እንጥላለን። እንደ አይጣር ያለ ትርጓሜ ካለ ማለት ነው እያለን ስንዳቦ ስንዳቦ ነገር አፈርም ምናምን ነገር ጠጠርም ካለ ነቅለን አውጥተን እንጥላለን። የአባ ጊዮርጊስን ማለት ነው። ንጹህ ንጹህን ስንዴውን እንወስደዋለን እንደ እግዚአብሔር ቃል የተናገሩትን። የሉተርም ጋር ስትመጣ ዝም ብዬ ነው ጠቅልዬ የምበላው አልልህም፣ አልልህም፣ አልልህም። ጀርመናዊ ሰውዬ ስለሆነ ብቻ አይደለም። አባ ጊዮርጊስ የወሎ ሰውዬ ስለሆኑ እሱ ጀርመናዊ ስለሆነ አይደለም። የሉተርም ጋር ስመጣ አባባ ሉተር የተናገሩት okay፣ ይህን ከማቴዎስ ወንጌል መጽሐፍ ጋር ይስማማል፣ ከነ ጴጥሮስ መልእክት ጋር ይስማማል። ይሄኛው ግን እንክርዳድ ነው፣ ወደዛ አውጥተን እንጥላለን። ይሄኛው ደግሞ ሲናር ነገር ነው፣ አፈር ነገር ነው፣ ወይ ድንጋይ ጠጠር ነገር ነው። ይሄንን አውጥተን እንጥላለን። እንደ እግዚአብሔር ቃል የተናገረውን የሉተርን አሜን ብለን እንደተቀበልን ሁሉ እንደ እግዚአብሔር ቃል ያልተናገረውን X እናደርጋለን። የሉተርን እንደ እግዚአብሔር ቃል የተናገረውን የአባ ጊዮርጊስ ዘጋስጫን አሜን ብለን እንደተቀበልን ሁሉ እንደ እግዚአብሔር ቃል ያልተናገረውን የአባ ጊዮርጊስ ዘጋስጫን X እናደርጋለን። ይኸውልህ X ማላረገው የጌታዬን ነው። X ማላረገው የሐዋርያቱን ነው። X ማላረገው ቆይ ከጌታችን ከኢየሱስ ክርስቶስ ንግግር ውስጥ ቆይ እስቲ እንትን እንክርዳድ፣ ስንዴ፣ ጠጠር፣ የአይጣር ምናምን ነገር ይኖር ብሎ አይለቀምም። እሱ የእሱ ንግግር ኢየሱስ አይለቀምም። የሚለቀም የለውም። የሐዋርያቱ ንግግር ላይ የሚለቀም የለም። በመንፈስ ቅዱስ ተመርተው ነው የጻፉት። የነቢያቱ ንግግር ላይ የሚለቀም ነገር የለውም። ቃልህ ከብር ከወርቅ ይልቅ የነጠረ ነው እንዳለ ቅዱስ ዳዊት ማለት ነው። የነጠረ ነው። ኢየሱስ ጋር ሄደ እሱ የተናገረው ነገር ብዙ አይታመንምና እስኪ ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስናነባው okay ኢየሱስ ብዙ እንትን አይልም፣ እስኪ ጠጠር ነገር እንፈልግ አይባልም፣ አይባልም። መምህሩ ምን አለ? ጌታዬ ምን አለ? አምላኬ ምን አለ? በሱ መንፈስ በመንፈስ ቅዱስ ተመርተው የጻፉት እነ ጴጥሮስ ምን አሉ? እነሱ ጋር የጳውሎስ ጋር ስህተት ለማውጣት ብዬ ሄጄ እንዲህ እንዲህ አልልም። የጳውሎስንም ጥቅልል አርጌ የኢየሱሴንም ጥቅልል አርጌ የነቢያቱንም ጥቅልል አርጌ አባ ጊዮርጊስ ዘጋስጫ ጋር ግን ስትመጣ፣ አባ ሕርያቆስ ጋር ግን ስትመጣ እፈትሻለሁ። እንክርዳድ፣ አፈር፣ የአይጣር ምናምን ነገር ስለሚኖር ስንዴያቸው ትክክል ስላይደለ፣ ካፋቸው የወጣ ሁሉ ትክክል ስላይደለ፣ ሉተር ጋም ስመጣ ሉተር ለጆን ካልቪን ምን አለ? ዝዊንግሊን ምን አለ? እንግሊዛዊው ጀርመናዊ ብለህ ብትል ዳርያስ ዳርያስ brother ዬ ዳርያስ okay። እዚህ ስህተት ስላለም ስለሚኖርም እነ ሉተር ጋር ስህተት ስላለ ስለሚኖርም እነዚህን brother እንደወረደ እንደ ሐዋርያቱና እንደ ኢየሱስ ክርስቶስ እንደ ነቢያቱ አልቀበልም። ከነዚህ እንደውም እነኛውን የ13ኛው መቶ ክፍለ ዘመን ነው። ይሄኛው ደግሞ በ15ኛው መቶ ክፍለ ዘመን እና በ16ኛው መቶ ክፍለ ዘመን መካከል ላይ ያለ አባት ነው። Okay፣ ወደ ኋላ ልሂድልህ። አግናጢዮስ ዛሬ የጴንጤውን የኦርቶዶክሱን የካቶሊኩን ሁሉ ደሙን ከፍ ነው የማደርገው። ተንተክተክ አልኩ። ወደዛ ከፍ ስልስ የዮሐንስ ደቀ መዛሙርት የሆነው ፖሊካርፕ የእሱንም እንዳለ እንደ ጌታ እንደ ኢየሱስ እንደ ሐዋርያቱ እንደ ነቢያቱ ትምህርት እየጠረግሁ በሞቴ በሞቴ እያልኩ አልጎርስም። ምን አለ ፖሊካርፕ? ያለው ትምህርት ከሐዋርያቱ ትምህርትና ከነቢያቱ ትምህርት ጋር ይስማማል። ስለዚህ እዛ ጋር ትለቅማለህ ማለት ነው። ትለቅማለህ። አግናጢዮስስ ምን አለ? ትለቅማለህ። እንደነ አባ ጊዮርጊስ እንደነ ሉተር ትለቅማለህ። እነሱም ሰዎች ናቸው። ያለ መንፈስ ቅዱስ መመራት ነው የጻፉት የተረጎሙት። Okay፣ በመንፈስ ቅዱስ መመራት የጻፉቱ የነቢያቱና የሐዋርያቱ የጌታችን ኢየሱስ ክርስቶስ ትምህርት ብቻ ነው። አለቀ። በዚህ ስሌት ከሆነ ማንን ነው የምታከብረው? ኦርቶዶክስን ልታናድደው ትችላለህ። ጴንጤ ኮረንቲ ሊይዝ ይችላል። ኦርቶዶክስ ማለት ካቶሊክ ሊያብድ ይችላል። ጉዳይ አይደለም። እኔ ጉዳዬ አባቴ አምላኬ ጌታዬ ምን አለ? እሱ የላካቸው ነቢያት ምን አሉ? ሐዋርያቱ ምን አሉ? ምን አሉ? እነሱ ንግግር ውስጥ እንዳልኩ እንክርዳድና ሲናር፣ አፈርና እንክርዳድ፣ ማና እንክርዳድና ሲናር፣ አፈር የአይጣር ምናምን ነገር ብለህ አትፈልግም። ለምን? በነቢያቱና በሐዋርያቱ በኩል የተነገረው ንጹህ ውሃ ነው። ዝም ብለህ ነው የምትጠጣው። ብለህ የምተፋው እንደ ጉሽ ጠላ የለም ውስጡ። ሃሌሉያ! የጌታዬ ኢየሱስ ክርስቶስ ንግግር ምን እዚህ ጋር የሱ ንግግር እኮ ብዙ አይታመንም። ስሜትም ሊቀላቅልበት ይችላል እና ሰዋዊ የሆነ ነገር ሊጨምርበት ይችላል አይባልም። ከአንደበቱ ጽድቅ እውነት ነው የወጣውና ጌታ ነውና ሊዋሽ አይችልም። በስሜት ሊናገር አይችልም። የእሱ ንግግር ላይ ብዬ እንደ ጉሽ ጠላ የምተፋው የለም። ዝም ብሎ ሰተት ብሎ ነው የሚገባው። የነኝም አባቶቼ በመንፈስ ቅዱስ ስለተነዱ ልክ እንደዛው የነቢያቱም ልክ እንደዛ። ነቢያቱን እዚህ ጋር እኮ ተውኳቸው። አንተዬ ሞት ይርሳኝ ይላል። ነቢያቱ የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት እነዚህ መሰረቱ ናቸው። የማዕዘኑ ድንጋይ ይኸው እዚህ ጋር ስትመጣ እንዳለ ነው እንዳለ መረረኝም ጎፈነነኝም አረረ መረረ ማህበሬን ተወጣሁ ብላ እንደምትል እንደ ነገረኛ ሴት አይደለም። እንዳለ የጌታዬን ኢየሱስ ክርስቶስ ንግግር እንዳለ ነው የጠጣሁት የበላሁት። የነቢያቱንም ልክ እንደዚሁ የቅዱሳን ነቢያት የመጽሐፍ ቅዱሶቹ ማለት ነው። የሐዋርያቱንም ልክ እንደዚሁ። እዚህ ጋር ግን ስትመጣ ችግር አለ። ፖሊካርፕ ጋር ስትመጣ፣ አግናጢዮስ ጋር ስትመጣ እንትና ይመጣና እንትን ኦሪገን እና ኦሪገን እንዲህ ብሎ ይለኛል። ዳሪያስ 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 አንተ ኦሪገን ከኦሪገን የሚጀምር ክርስትና የለም። በቤተ ክርስቲያን ታሪክ ውስጥ የተገኘ ሰው ነው። ኦሪገን እንዲህ ብሎ ትለኛለህ እንዴ? ዳሪያስ ክርስትና በኦሪገን ላይ የተመሰረተ አይደለም። የማዕዘኑ ድንጋይ ይታያል። የቤተ ክርስቲያን ራስ ይታያል። ሰይጣን ይናደዳልኩ፣ ሰይጣን ይቆጣልኩ። የማዕዘኑ ድንጋይ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት ይመጣና ፖሊካርፕ እንዲህ ብሎ አግናጢዮስ እንዲህ ብሎ ከአግናጢዮስ የሚጀምር ክርስትና የለኝም እኔ። ይኸው ጌታዬ አግናጢዮስ አዎ የቤተ ክርስቲያን አባት ነው። እንደ መጽሐፍ ቅዱስ የተናገረውን እቀበላለሁ። ኦሪገንም የተናገረው ካለ እንደ መጽሐፍ ቅዱስ ከሆነ ከተስማማ እቀበላለሁ። ካልሆነ ግን እኔ ላይ መጥተህ የእንትን የሸረሪት ድርህን አታደራብኝም ነው ብዬ የምልህ። በብሩሹ መጠፍ በመጥረጊያው ጠርገዋለሁ። አንተ ትውልድ ኦሪገን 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 ቄርሎስ ሉተር ማለት ጆን ካልቪን እንትና ዝውንጊልን ምናምን ነገር ብሎ የሚልን ትውልድ አይደለም መጀመሪያ መስማት ያለብህ። ኢየሱስ ምን አለ? ነቢያቱ ምን አሉ? ሐዋርያቱ ምን አሉ? ከዛ በኋላ እነዚህ ቅድም የጠራኋቸው የቤተክርስቲያን አባቶች በዚህ መሰረትነት ላይ ቆመው ተናግረው ከሆነ እንቀበላቸዋለን። እኔ አሁን የምቀበለው የቤተክርስቲያን አባት ነው ፖሊካርፕ፣ አግናጢዮስም እንደዚሁ ማለት ነው። ሉተርንም የምቀበለው ቤተክርስቲያን አባት ነው። 98% በጥናት የተደገፈ አይደለም። 98% የተናገረው ነገር ሁሉ እውነት እንደሆነ በእኔ ዝም ብዬ በግምት ማለት ነው፣ በግምት ነው ያልኩ፣ እቀበላለሁ። 100% ግን ሉተር የተናገረው ትክክል ነው ብዬ አልልም። ምክንያቱም በጣም ብዙ የሚባል ነገር ስላለው እሱ ንግግር ውስጥ። አባ ጊዮርጊስ ዘጋስጫ 100% የተናገረው ትክክል ነው ብዬ አልልም። Okay፣ አዎ ይልሃል የስላሴ ባሪያ። በቃ አሁን በጥምቀት ጉዳይ ስትመጣ ኢየሱስ ምን አለ ነው እንጂ ሉተር ምን አለ ይባላል እንዴ? ነውር እኮ ነው ወንድሞች እናቶች፣ ይሄ ነውር ነውር ነው እኮ አልኩ። አደብ ግዙ አልኩ። ጴንጤ አደብ ግዛ። ጥምቀትን ስታነሳ ሉተር እንዲህ ብሎ ኧረ እባክህ እውነትህን ነው፣ እውነትህን ነው። እነ አባ ጊዮርጊስ ዘጋስጫን እነ ሄሬኔዎስ ማን ነው? እነ አባ ጊዮርጊስ ዘጋስጫን እነ ኤፍሬምን ኤፍሬም ሶሪያዊ ዘሀገረ ብህንሳ እንትና ማን ነው ሕርያቆስ አባ ጽጌ ድንግል የተባሉ የእነሱን አልቀበልም ብዬ ከመጣሁ በኋላ የጀርመኑን ሰውዬ እንደ መጽሐፍ ቅዱስ ያልተናገርኩትን እኔ ላይ እንደ ሸረሪት ድር አታደራውም አልኩ። እኔ ላይ ተበጣጥስልሃለሁ። እንደ እግዚአብሔር ቃል ከተናገረ እሰየው ጌታ ይባርክ ብለን እንለዋለን። ባይሰማንም የለም በቃ። አዎ አቤት በቃ አላዝኑ። ይሄን ሰሞን ደግሞ ዋይ ዋይ በሉ ቤት ከፍታችሁ እንዲህ ብሎ አለ ኤርሚያስ ጥምቀትን አቃለለ። ጥምቀትን እያቃለለ እኮ እንደው ይገርማችኋል እኮ እንደው በጌታ ስም ዳር ያዥ ዳር ያዥ። ይሄ የቡና ወሬ አይደለም እህቴ። እንዴት ነው ጥምቀትን የማቃልለው? የተጠመቀው ኤርሚያስ እንዴት ጥምቀትን ያቃልላል? አንተዬ በፍጹም ትውልድ የለም እንዴ? ኤርሚያስ እኮ የተጠመቀ ነው። በክርስቶስ ኢየሱስ ሲያምን በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የዛሬ 27 ዓመት የተጠመቀ ሰውዬ የተቆራረጠ ያቺ ባለ ዱቄቷ ሴትዮ ማለት ነው። ዱቄት የተቀባች ሴትዮ አለች እዚህ ቲክቶክ ላይ ምንም የማትሰራ ለባሏ በአግባቡ ቡና የማታፈላ ዱቄቷን ተቀብታ ትመጣለህ። ኤርሚያስ ይኸው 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 ይሄ የተጠመቀ ሰው ጥምቀትን ያቃልላል እንዴ? ያው እኔ ለዚህ ጊዜ ይሆነኛል ብዬ እኔ አስቤ አይደለም፣ ግን ይኸው ኤርሚያስ የዛሬ 27 ዓመት ይሄ መካከል ላይ የቆሙት እሱ እኔ ነኝ።
ኤርሚዬ በቃ እኔ ልውጣ፣ ልወያይ ነበር የመጣሁት።
እሰጣለሁ፣ እሰጣለሁ። በአማ ሳታወራ እንደወጣ ጨርሻለሁ። እሰጣለሁ። ያው ጥምቀትን አቃለለ ብለው የሚሉ ሰዎች የመንደርተኛ ወሬ ሁሉ ማለት ነው። ያልኩት ምንድን ነው? የእምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው። እምነትን ቀዳሚ ያላደረገ ጥምቀት በየትኛውም ቤተክርስቲያን ውስጥ አድርገው ከንቱ ነው። ያው አርዕስቱ እንደዚህ አድርጌዋለሁ። እምነትን ቀዳሚ ያላደረገ ጥምቀት ምንድን ነው? ከንቱ ነው። የትኛውም ቤተክርስቲያን ጥራልኝ፣ አልቀበልም፣ አልቀበልም። እኔ የክርስቶስ አገልጋይ ነኝ፣ አልቀበልም። ጥምቀትን ያቃላል ኤርሚያስ ብላችሁ ያላችሁ ያው በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ጴንጤ ከሆንኩ በኋላ የኦርቶዶክሱ ዲያቆን ይኸው ፓስተር ለገሰ ይልማ፣ ፓስተር ቡሊ 27ኛ ዙር የደቀ መዝሙር ተማሪ ነኝ። ይኸው እንደዚህ ተጠምቄያለሁ። ዳሪያስ እምነትን ቀዳሚ ያደረገ ጥምቀት ነው የተጠመቅኩት። እምነትን ቀዳሚ ያደረገ ጥምቀት ማለት ነው። አለቅ። እምነትን ቀዳሚ ሳላደርግ ስለ አብ ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ሳይሰበከኝ እዚህ ውሃ ውስጥ አልቆምኩም። ይኸው ገንዳው ውሃው እያየ ነው። በቃ ይኸው የጥምቀት ቀሚሳችንን ለብሰን ማለት ነው። አለቀ። ከተጠመቅኩ በኋላ ሰርተፊኬት ሲሰጡን ተምረን ከጨርስን በኋላ ይሄ የቤተክርስቲያን አገልጋዮች እንዲህ ነው ወገብ ዛላሽን የምቆርጠው ማለት ነው። ያው እንዴት ጥምቀት አቃልላለሁ? ከእምነት አይቅደም ነው እንጂ ያልኩት ጥምቀት ከእምነት በፊት አይሁን ነው እንጂ ያልኩት ጥምቀት መጽሐፍ ቅዱስ ስለማይል ከእምነትማ በኋላ ትጠመቃለህ፣ እንጠመቃለን። ይኸው ካመንኩ በኋላ ተጠመቅኩ። ከተጠመቅኩ በኋላ የሰርተፍኬት ሰጠኝ ማለት ነው። ምን ይሻላል? ለጠላቶቼ አንጀታችሁ ማረር ብቻ፣ ለእኔ ግን እንደ እግዚአብሔር ቃል አገለግላለሁ። ከዚህ በፊትም የቆፋፈራችኋቸው ጉድጓዶች ውስጥ ጌታ ኢየሱስ ወስዶ ከቷችሁ ሰው እንዳይሰማችሁ ሞገስ አልባ አድርጎ አሳጥቷችኋል። የምትሄዱበት የሸር መንገድ ርቀቱን ጌታ ስለሚያይ ውጊያዬን እየተዋጋልኝ ማለት ነው። እምነትን ቀዳሚ ያላደረገ ጥምቀት ከንቱ ነው። አለቀ። ጌታችን ያዘዘው ጥምቀት እምነትን ያስቀድማል። ሐዋርያቱ ያጠመቁት ጥምቀት እምነትን ያስቀድማል። በዘንድሮ ዘመን እጠመቃለሁ አጠምቃለሁ ብሎ የሚሉ እምነትን ወደኋላ ጥምቀትን አስቀድመው በማን ጥምቀት ነው? በማን እምነት ነው የምትጠመቅ? በቤተሰቦቼ እምነት ይልሃል። በቤተሰቦቼ እምነት አንተ ማን ነው ተጠመቅ ብሎ ያለህ? ጌታችን የቱ ጋር ነው ያለው? ሐዋርያቱ የቱ ጋር ነው ያለው? አላሉ። ተደራጅ አልኩ። ንብን ማር እንደሚከብ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው እንዳለ በእውነት እኮ ነው ብዬ የምልህ ጉራ አይደለም። የፈለክ theologian ተደራጅ አልኩ። የጴንጤም ይሁን የካቶሊክ የኦርቶዶክስ theologian ማለት ነው። ያው የምትታወቁት ኦሪገን ነው። ኦሪገን እንዲህ ብሎ፣ ሉተር እንዲህ ብሎ፣ እንትና እንዲህ ብሎ፣ ጳውሎስ እንዲህ ብሎ አትሉም። ዮሐንስ እንዲህ ብሎ አትሉም። ኢየሱስ እንዲህ ብሎ አትሉም። ተደራጅ አልኩ። ለምን የፈለገ theologian አትሆንም? አጭርና ግልጽ ነው። ለማናደድ እናንተን provoke ለማድረግ አይደለም። አሁን ወንጌልን በማባበል አንሰብክም። እናንተን የሚሰማ ትውልድ እንዳለ ሁሉ እኔን የሚሰማ ትውልድ አለ። አንድ 40 ትለፈልፋለህ፣ በአንድ ጠጠር ድንጋይ ለዘላለም ይናድልሃል ማለት ነው። ከዛ ውጭ ምን ታመጣላችሁ? ምንም። የጴንጤ theologian ተደራጅ አልኩ። ጳውሎስ ብሏል፣ ህፃናትን አጥምቋል። ጴጥሮስ አጥምቋል። ጌታችን ህፃናትን አጥምቁ ብሏል። ካለ አምጡ ወንድሞቼ ስለሆናችሁ ማለት ነው። አምጡ እናያለን። ከዛስ ውጪ ኤርሚያስ እንዲህ ብሎ ጥምቀትን አቃለለ። ይኸው ተጠምቄ ተጠምቄ እንዴት አቃልላለሁ? ጥምቀትን የሚያቃልልማ ትክክለኛ የክርስቶስ አገልጋይ አይደለም። ጥምቀትን አላቃልልም። በጥምቀት እኮ ከእርሱ ጋር ተቀበርን ይላል። ለኃጢአት ሞቼ ለጽድቅ ሕያው ሆኜ እንድኖር ተቀብሬያለሁ እኮ አልኩ። የሮሜ መልእክት መጽሐፍ ምዕራፍ 6 በደንብ ብጥር አድርጋ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን አስተምራኝ። ትንሣኤውን በሚመስል ትንሣኤም ከእሱ ጋር ተባብሬያለሁ። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእሱ ጋር እንድተባበር ተጠምቄያለሁ። በአብ በወልድ በመንፈስ ቅዱስ ስም ሳታምን ኧረ አምኜ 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 እና።